ወጣት ምስጋናው አበበ ተብሎ ይጠራል። ከወላጆቹ ጋር ተጣምሮ ጭቃ አቡክቶ አፈር ከምሮ ተሯሩጦና ቦርቆ ነበር ያደገው። ራሱን ለማቃናት ታላቅ ወኔን ታጥቆ ተስፋ ሰንቆ እየታተረ በነበረበት ጊዜ ያላሰበው ድንገተኛ ክስተት ወደ ሕይወቱ ይከሰታል። እንደ ወትሮው ሁሉ በማለዳ ተነስቶ ፍራሹን አንጥፎ ቤቱን ጠራርጎ ዓለም ገና ተብሎ ወደሚጠራው አካባቢ ለመሄድ ጉዞ ጀመረም። ጀሞ አካባቢ በደረሰ ጊዜ ወዲህ ወዲያ እየተዋከቡና እየተሯሯጡ ግቡ ግቡ፣ አረ brother ጠጋ በይለት እንጂ እያሉ ከሚርመሰመሱ የታክሲ ሰራተኞች ጋር ተገናኘ።
ያው እኔ ጠዋት ወደ ስራ እየሄድኩኝ ነበረ። ሰኔ 17 2013 ነው አደጋ የተፈጠረው። ከጠዋቱ 12 ሰዓት ተኩል የህዝብ ትራንስፖርት ታክሲ ነው። በተለምዶ ጀሞ ይባላል። ወደ አለም ገና ስራ እየሄድን ነው እና ታክሲው 17 ሰው ነው ጭኖ እየሄደ ያለው።
በወቅቱ ወደ ታክሲዎቹ ያመራው ምስጋና ብቻ አልነበረም። እንደርሱ ለስራ የሚሯሯጡ ግለሰቦችም እንዲሁ አብረውት ነበሩም።
ሞላ ታክሲ ነበር፣ እየተጨቃጨቁ ነበር። ገባው።
ጀሞ አካባቢ ነው የነበረው ታክሲ።
ታክሲው የገባሁበት የተነሳሁት ከጀሞ ሰበታ ሰበታ ሲል ገባን፣ ጉዞ ጀመር። ሰው እኔ የማስታውሰው አንድ ወንበር ላይ ሶስት፣ አንድ መጫኛ ላይ ሶስት ሰው እንደነበረ ነው። ሁለት ሰው ነው የሚጫነው፣ ሶስት ሰው እንደተደራረበና እንደተጫነ አስታውሳለሁ።
ታክሲው የሚፈልገውን ያህል ጭኖ ሰው ከሰው ላይ ደራርቦና አስተቃቅፎ ካበቃ በኋላ ጭቅጭቅ ተጀመረም።
በሰዓቱ ጭቅጭቅ ነበረ ታክሲ ውስጥ፣ ለምን ይህን ሁሉ ሰው ትርፍ ትጭናለህ ምናምን እየተባለ ማለት ነው። ያው ጭቅጭቅ ምናምን ነበረ። 2 ደቂቃ አልሄድንም ይሄ አደጋው ሲፈጠር ማለት ነው። በጣም speed ላይ ነበረ። ኧረ ቀስ ብለን ንዳ ምናምን እያሉት የሚሉትም ሰዎች ነበሩ። እሱ ዝም ብሎ በቃ እየነዳ ነበረ።
እርግጥ ሾፌሩ ነበረው ፍጥነት ነበረ። እኔ ገና ከመነሳቱ ያው አይምሮዬ ቢዘነጋም አስተውል ነበር፣ እንትን እል ነበር።
እናንተ ምን አላችሁ? ከዛ በፍጥነት እየነዳ በነበረበት ጊዜ በዛ ላይ ትርፍ ጭኗልና ምን አላችሁ?
አዎ አንዳንድ ሰው ይቆጣ ነበር። ብዙ ሰው ትክክል አይደለም ይሉት እንደነበረ አስተውላለሁ። ያው እኔ ባልናገርም ይሉ ነበር እና በዛ አጋጣሚ ነው የተፈጠረው። ከተፈጠረ በኋላም እንዴት እንደሆነ ሙሉ ለሙሉ ላውቀው አልችልም።
Speed ላይ ነበር። መኪናው ተገለበጠ። ኮሪደር ላይ ወጣ። የፊት ጎማ ኮሪደር ላይ ሲወጣ መሪውን መቆጣጠር አልቻለም። መቆጣጠር አልቻለም መሪውን። ከዛ ተገለበጠ። ሶስቴ ነው የተገለበጠው። ሶስቴ ሲገለባበጥ እኔ በሶስተኛው አስፋልት ላይ ነው የወደኩት። መኪናው በሚገለባበጥበት ሰዓት የአስፋልቱ ጠርዝ ልክ ወደ ኋላ ስወድቅ የአስፋልቱ ጠርዝ ነው የመታኝ።
በቃ ብዙ እኮ ደቂቃ አይደለም፣ ከጀሞ አንድ ፉሪ ልክ ኦሮሚያ አደባባዩ ላይ ዳገቷ ላይ ሊደርስ ሲል ነው የተገለበጠው።
የመገልበጥ አደጋ
አዎ ሰው ጋር ፖሊስ ጣቢያ ፊት ለፊት ነው፣ ትንሽ አለፍ ብሎ ነው የተገለበጠው።
ያጋጠመው ግጭት ግን አልነበረም።
ምንም ነገር የለም፣ መኪናም የለም። አንደኛ ጠዋት ነው፣ መኪናም አይጨናነቅም። Speed ላይ ነበረ። ኮሪደር ላይ ሲወጣ መቆጣጠር አልቻለም። ከዛም በኋላ ተገለበጠ። ከዛ ያው ብዙ ሰዎች ሙተዋል። 8 ሰው ምናምን ሙቷል። ከዚያ ውስጥ ያው እኔ ከባድ ጉዳት አስተናግጄ በእግዚአብሔር እንትን ያው ተርፌያለሁኝ።
እና ጋ ሲል ብቻ ነው የምሰማው እኔ ሌላ ምንም አይምሮ ያስተላለፈው ነገር የለ። ጋ ብቻ ሲል እና የመጨረሻ ደግሞ ትንሽ እየተረጋጋው ሲሄድ ትንሽ እንትን ሲል ምን እኔ የምመለከተው አይኔን ገለጥ ሳደርግ አብሮኝ የነበሩ ሲጫኑ እኔ ተንሸራትቼ ወጥቼ ነበር እዛ ጋር በራሴ ኃይል።
እንዴት ወጡ?
በቃ የድንጋጤ ሶስተኛ ወንበር ላይ
የትኛው መቀመጫ ላይ ነው የነበሩት? ከሾፌሩ ቀጥሎ ሶስተኛው ወንበር።
ወንበር ላይ ዳር ላይ ነበርኩ።
እሺ።
እንግዲህ በሩ ሲከፈት ይሁን በምን መልኩ እንደሆነ አላውቅም። ላይ ላይ ያለውን እንግዲህ ሬሳም ይመስለኛል ቁስም ይመስለኛል። በተቻለኝ አቅም አንሸራትቼ ፊት ለፊቴ የሆነ ሳር ነገር ነበር፣ እዛ ላይ ወጥቼ ቁጭ ብያለሁ። ምልህ ቁጭ ብያለሁ ሳይሆን ያው ይሄ ስብርብር ብሏል፣ ይሄ ተጎድቷል፣ ይሄ እንትን ብሏል። እግሬን safety ስላደረግኩ እንግዲህ የተወሰነ ተከላክሎልኛል መሰለኝ። እግሬ ሁላ ዞሮ ነበር፣ ይኸኛው ግራ እግሬ ዞሮ ነበር።
አደጋው እንደተፈጠረ በቃ ሰው እንዳለ ያው የህዝቡ መንገደኛው ምናምን ተሰባሰበ። ሁሉም ሰው ያው ፒካፕ ላይ ምንም እየጫነ አምቡላንስ መጣ። ወለቴ ጤና ጣቢያ የሚባል አለ። ወለቴ ጤና ጣቢያ ወስደው እዚያ ነው ዝም ብለው ነው ያስቀምጡና ያው ጤና ጣቢያም ብዙም እንትን የሚሉ ብዙም ማለት ለመርዳትም አልቻሉም። ከዛ አምቡላንስ መጥቶ ምናምን ቀጥታ ወደ አለርት ነው ይዞን የሄደው።
ሲጭኑኝ አጋጉል ስለያዙኝ አያያዝ ቦታ ላይ በትክክል ያዙኝ የሚል ድምፅ አሰምቻለሁ። ይታወቀኛል እሱ ነገር። ተረፈ ምንም ነገር የማውቀው ነገር መሬትና ሰማይ ይዞርብኛል። ያው ውልብ ይልብሃል፣ መኪና ይመጣብሃል በህልም በሆነም። ተረፈ አብሮኝ የነበሩ ያው የወደቁት ሬሳዎች ይታዩኛል። ላይ ላይ የወደቁ ነበረው። እንግዲህ እንደ ሰው ስታየው በጣም ዘግናኝ ነገር ነው። ገባ ሰው እንኳን አይደለም እንስሳም ያሳዝናል። እኔ ብቻ ሳልሆን መንገደኛ ሁሉ ምንም ሰው የተረፈ አይመስልም ነበር። እንዲሁም ጭራ በህይወት ሳያለ ሰው አንድም አይመስልም ነበር። አስፓልት ላይ በነበረው ሁኔታ እንዲህ በቃ ዝም ብሎ ይዘዋወርብኛል እንጂ እኔ ምንነቱንም አላውቅም። ያው ሰዎቹ ቀደም ብዬ ስላየኋቸው አይምሮ ላይ የሚቀረጽ ነገር አለ፣ ቀለማቸው ይመጣብኝ ነበር።
አለርት ከሄድን በኋላ ያው ሕክምና ተደርጎልኛል። ግን በምወድቅበት ሰዓት እዚህ ጋር መቀመጫዬ ላይ በጣም ከባድ ቁስል ነበረብኝ። በጣም ከባድ ቁስል ማለት ነው። በሱ ምክንያት እንደውም surgery ሁሉ አንሰራም ተብዬ ነበረ በቁስሉ ምክንያት። ግን ቁስሉ የታየው surgery ሊሰሩኝ ሲሉ ነው። Surgery የተሰራሁት ሐሙስ ቀን ነው አደጋው የተፈጠረው። እኔ surgery የተሰራሁት ማክሰኞ ነው። ማክሰኞ ነው ብረቱ ምናምን ተገዝቶ ማክሰኞ ነው surgery የተሰራሁት። Surgery ልሰራ ስል ግን ቁስሉን ያዩት surgery ውን ሊሰሩኝ ሲል ነው። አይ ይህን ቁስልማ እንዴት እንሰራለን surgery፣ ይህ ቁስል እያለ ብናየው ኑሮ ከመጀመሪያውም እንደውም አንቀበልም ነበር ምናምን አሉኝ። ከዚያ እስካሁን ቆይተው እንዴት እንደዚህ ትላላችሁ ምናምን ብለው ከእንደገና ዶክተሮች ተመካክረው ነው የሰሩኝ። ቁስሉ በጣም ከባድ ነበረ። ለብዙ ጊዜ ያሰቃየኝ እንደውም ቁስሉ ነው። ከዛም በኋላ ያው surgery ተሰራሁኝ። ያን ተሰርቼ ግን ቶሎ ነው ውጣ የተባልኩት። ቁስሉም አለ surgery ውን ተሰርቼ እንደምንም እንደውም ለመነናቸው ምናምን በ9ኛ ቀኔ ነው የወጣሁት ከአለርት። ከዛም በኋላ ያው በቤት ነኝ። ቤት መጥቼ በቃ እቤት ነው ያለውን ነገር እንትን እያልኩ ያለሁት። እንትን እንኳን በስነ ስርዓቱ ክትትል ራሱ የለኝም አሁን ራሱ ማለት ነው። አለርት በምሄድበት ሰዓት ሲያም በድንገተኛ ነው መምጣት የምትችለው ነው የተባልኩት። ካላመመ በቃ አንተ ምንም ማድረግ አንችልም፣ በድንገተኛ ብቻ ነው መምጣት የምትችለው ነው ያሉኝ።
እነዛ ሁሉ ስንት ሰዎች ናቸው እርስዎ ጋር ሲሰሩ የነበሩት ከሞቱ?
ሁለት ሞተዋል። ሶስተኛው እኔ ነኝ።
የዛኔ አብራችሁ ነው የገባችሁት?
ያ የነበረው ሞተዋል ወዲያው።
አቀማመጣችሁ እንዴት ነበር? እነሱ ጋር
አንዱን አላየሁትም ከኋላ ነበር። አንደኛው ግን ፊት ለፊት ነበሩ።
ከእርስዎ ፊት?
አዎ እሳቸው ወዲያው ነው የሞቱት። ፊት ለፊት ያው ሆስፒታል ለደንቡ ነው ተነስቶ ሄዱት እንጂ መጀመሪያ ሲጋጭ እሳቸው ነው መሰለኝ ያገኛቸው እንትን ሲል
ግን ግጭቱ ምን ምናቸው ላይ ነው አደጋ ያደረሰባቸው አብዛኞቹ ሰዎች?
እኔ እሳቸው ጭንቅላታቸው ይመስለኛል፣ ይቅርታ አድርግልኝ እና በፊት ለፊት የተጋጨው እንትኑ ሳየው ቆፎኑ እኔ በኋላ ከዳንኩ በኋላ ነው ልጆች ያነሱትን ያሳዩኝ። እና እንደ በጣም መኪናው ላይ ቆምበት እዛ ፖሊስ ጣቢያ ላይ ሆኜ በፊት እንደወጣው ሳየው ከፊት ለፊት ነበሩ ሰውዬው። ወዲያው እርግጠኛ ጭንቅላታቸው እንደሚመታቸው ተሰባበረ። እጁ ሁላ እጃቸው ሁላ ላይ እጅ ላይ ወድቆ እንደነበረ አስታውሳለሁ። የአንዱ ሰውዬ የኋላውም የፊቱንም ተደበላልቆ ነው በቃ የምታየው ከፍጥነቱ እንትን የተነሳ ማለት ነው። ሆስፒታልም ያው ቤተሰብ አንዳንድ ነገር ስለመጣ እንጂ ሆስፒታልም በቂ ሁኔታ አልነበረም። ያው በወቅቱ እንዳለ የጊዜያዊ እንትን ተደረገ። እኔ በወቅቱ የነበረብኝ ችግር የራሴ የሆነ ስለማውቀው ችግር ነበረብኝ፣ ነርቭ ነበረብኝ። ወዲያው ኦፕሬሽን ይሄን እንዲደረግ ነበር የታዘዘው። አጥንቶቹ ተሰባብረዋል፣ እንዲስተካከል ከጭንቅላት ጋር የተያያዘ ነው ተብሎ እንትን ብሎ ነበር፣ ግን ሊሆን አልቻለም። እንደገና ደም ምርመራ፣ የተለያዩ ነገሮች ሲደረጉ ኦፕሬሽን መደረግ እንደማልችል ነርቭ እንዳለብኝ በዛ ተረጋገጠና ቀረው። በብረት ታስሮ በብረት አሁን በቅርብ ቀን የፈታሁት ብረቱ አለ። አሁን ብረቶቹ አሉ ቤት። እዚህ በብረት ታስሮ ነበር የሚንቀሳቀሰው። አሁን ተመስገን በቃ ያ እንዳለ እንደተወለጋገደ አለ። በሐኪም መረጃ ላይ እንደተረጋገጠው ያው የወደፊት በሂደቱ እንግዲህ ምን አይነት ነገር እንደሚመጣ አላህ ነው የሚያውቀው።
ወገቤ ጋ ነው አጥንት ስብራት ነው፣ የአከርካሪ ነው ተሰብሯል የተባልኩት። ያው እሱን surgery ተሰርቼ ነበረ፣ ሕክምና አድርጌያለሁኝ። ግን ተጨማሪ ሕክምና ያስፈልጋል ነው የተባልኩት። አሁን ባለፈው እንደዚህ ለ checkup ሄጄ ነበረ ዮርዳኖስ ሆስፒታል የሚባል ማለት ነው። የታከምኩት አለርት ሆስፒታል ነው። ዮርዳኖስ ሄጄ ተኝተህ መታከም ትችላለህ ወይ ተባልኩኝ። ተኝቼ መታከም ደግሞ በዚህ ሰዓት እኔ አቅም የለም ያን ለማድረግ ማለት ነው። ያው ነርቭ ምናምን አሁን እግሮቼ ምናምን አይሰሩም። አንደኛው እግሬ የቀኝ እግሬ ይሰማል ግን አይታዘዘኝም። የግራ እግሬ ከናካቴውም አይሰማም።
ምንም አይነት የሚሰማህ ነገር የለም እግርህ ላይ፣ የግራ እግርህ ላይ?
ያው ህመም ምናምን ይሰማኛል። በጣም ያብጣል፣ የግራ እግሬ ያብጣል፣ ያስቸግረኛል።
ሹፌሩን በኋላ ነው ከወጣሁ በኋላ ነው ያየሁት። ደህና ሆኖ እጁን እንደሰጠና ፖሊስ ጣቢያ እንዳለ ነው ያየሁት።
ረዳት ውስጥ
ረዳቱ ጠፍቷል። ትንሽ ልጅ ነው ግን እሱም በህይወት አለ። ረዳቱ
ለምንድን ነው የጠፋው ግን?
አጠገቤ እኔ እንጃ እኔ አጠገቤ ተኝቶ እንደነበረ በወቅቱ አስታውሳለሁ።
ሕክምና ቦታ
ግን ወዲያው ተነስቶ እንግዲህ ምን ለሆነ እንደሆነ አላውቅም። ልጅነትን ባህሪ ስላለው ይሁን
ፊዚዮቴራፒ ምናምን መስራት አለብህ። ፊዚዮቴራፒ እንድሰራ እነሱ ነግረውኛል፣ ግን መስራት አልቻልኩኝም። ፊዚዮቴራፒ ስትሰራ አሁን ከዚህ ለምሳሌ መኪና ያስፈልጋል፣ ቋሚ ሰው አብሮ የሚሄድ ሰው በቃ ሁለት ሰው ሶስት ሰው ያስፈልጋል። እንደምታየው ደግሞ ግቢው አሁን አይመችም። በዚህ ዊልቸር ላይ ተቀምጠ አራት ሰው አምስት ሰው ምናምን ዊልቸር ተሸክመው ካልሆነ እኔ መውጣት አልችልም። መኪና ላይ ደግሞ ተኝቼ ካልሆነ ወይም ደግሞ ዊልቸር ላይ ቁጭ ብዬ በታክሲ ምናምን ካልሆነ አይመችም። ምክንያቱም ከነ ዊልቸሩ ነው የሚገባው። ያን ለማድረግ ደግሞ ብዙ ገንዘብ ይፈልጋል። ታክሲ አድርሶ ሲመልስ ምናምን ገንዘብ ያስፈልጋል። ያን ለማድረግ አቅሙም የለኝም። ፊዚዮቴራፒም አልሰራውም እስካሁን ድረስ ምንም ነገር በቃ።
የበለጠ more ስላየሁኝ ያነዛ ሰዎችን እንትን ስላየሁ እኔ በጣም ደስተኛ ነኝ። ያው ጭንቅላቴ አንዳንዴ የመርሳት ሁኔታ ይኖራል። የተፈጠሩት ሁኔታ ላይ ያለው ነገር ከጭንቅላት ጋር የተያያዘ ስለሆነ የመርሳት አሁን እንኳን ራሱ ስመጣ እኔ ምን እንደማወራልህ ራሱ አልገባኝም ነበር።
በእኔ ምክንያት አሁን የብዙ ሰው ህይወት ነው ታውቃለህ እንትን እያለ ያለው። እንደምታየው ያው ተከራይም ያው ወንድሜ ጋ ነው እንደነገርኩ፣
ታላቅ ወንድምህ ነው።
ያው ታላቅ ወንድማችን ነው፣ እሱ ጋ ነው። ያው እንግዲህ አደጋው ከተፈጠረ በኋላ በፊት ራሴን ችዬ ስራ በምሰራበት ራሴን ችዬ የምኖር ሰው ነበርኩኝ። አደጋው ከተፈጠረ በኋላ ግን ያው ምንም እንትን ማድረግ ስለማልችል እነሱ ጋር ነው ያረፍኩት። ያው እኔ እተኛለሁ፣ እነሱ እንኳን እንደምታየው ነው የሚተኙበት እንኳን የለም። ይኸው እንደምታየው ነው፣ ህፃን ልጅ አለ። ከባድ ነው በጣም ከምነግርህ በላይ ማለት ነው። አስቸጋሪ እንትን ላይ ነው ያለነው በጣም። የተረፉ ሰዎች አሉ አሁን እየመጡ ይጠይቁኛል። እንደ እኔም እንደዚህ በጣም ከባድ ጉዳት ያስተናገደ ልጅ ነበረ። ብረት ገብቶለት ምናምን ወገቡ ጋር ተሰቃይቶ ተሰቃይቶ አሁን ህይወቱ አልፏል። እና እኔም ብረት ገብቶልኝ ነው ያለሁት አሁን ወገቤ ጋር ብረት ገብቶልኛል።
ለመደገፍ እንዲሆን ነው ብረት የሚገባው።
ያ surgery ሲሰሩኝ ያው ብረት ገብቶልኛል ወገቤ ጋር። ያው እንደምታይኝ እንትን ሽንቴን በ catheter ምናምን ነው እንትን የምለው።
በጣም ያሳዝናል። አንተ እንግዲህ ወጣት ነህ ገና፣ ካንተ በጣም ብዙ ነገር ይጠበቃልና ይሄንን ሁኔታህን የተመለከቱ እንግዲህ ፖሊሶች ይኖራሉ ብያለሁ በወቅቱ ብዬ አስባለሁ በወቅቱ፣ እና ሌሎች የማህበረሰብ አካላት ይኖራሉ። እንደዚህ አይነት ሰዎች እንዲያው ምን አሉ እንዲህ አይነት ነገር ሲያጋጥም?
ያው አዘኑ በጣም፣ የኢትዮጵያ ሕዝብ ያው አዛኝ ነው እንደምታውቀው፣ በጣም አዘኑ። ከዛም በኋላም ያለውን ነገር ሕክምና ገባው። ግን የሚገርም ነገር እስካሁን ድረስ ማለት ነው የመኪናው ባለቤት መኪናዋን እንደውም እንትን ላይ ልኬልሃለሁ አይታችሁ ከሆነ እናንተም ማለት ነው። መኪናዋን ተሰርታ ምናምን ስራ እየሰራች ነው። ግን አንድ ቀን መጥቶ ጠይቆኝ አያውቅም። አንድ ቀን ማለት ነው። ምንም አይነት ነገር ከእነሱም አላውቅም። ምንም አይነት ነገር ማለት ነው። እግዚአብሔር ይማርህ እንኳን ብለው መጥቶ ጠይቀውኝ አያውቁም። የሚገርም ነገር ማለት ነው። የሹፌሩን ቤተሰቦች የባለቤቱን ቤተሰቦች ምንም አይነት ነገር እግዚአብሔር ይማርህ እንኳን ብለውኝ አያውቁም።
በጣም የከፋ ነበረ።
አልሐምዱሊላህ ብቻ ሆኗል። ወቅቱ ሁሉ አሁን ደህና ብለህ አሁን በምናወራበት ሰዓት ላይ ቀላል ሊመስል ይችላል። ያ ነገር እስካሁን የመርሳት ነገሮችን እያመጣ ነው። አመት ከምናምን ሆኖታል። እና አንዳንዴ የሚሰማ ነገር አለ። እኔ በህይወት አለው የሞቱትንም ደግሞ ስታስብ ከባድ ነገር ይሰማል።
አዎ፣ አሁን እንግዲህ ስንመጣ እንዳገኘንህ የወንድምህ ቤት ነው ያለኸው። እዚህ አሁን እንክብካቤ የሚያደርጉልህ የወንድምህ ባለቤትና ወንድምህ ናቸው ማለት ነው።
አዎ ወንድሜ ያው የጉልበት ስራ ነው የሚሰራው። እሱ ያው ጠዋት ወጥቶ ማታ ነው የሚገባው። እሷ ነች ያለችው አሁን እንደምታዩት ቤት ውስጥ እንዳያችኋት ከባድ ነው። ህፃን ልጅም አለች አሁን እንዳያት ከባድ ነው በጣም።
አይዞህ አይዞህ። ስንት አመት ነው አሁን?
26።
አደጋ ዘውትር ያለ ነገር ነው። ግን more የበለጠ ደግሞ ለወደፊቱ እንዲስተካከሉ ብዙ ነገሮች ብዙ ለሀገራችን ሊያገለግሉ የሚችሉ ሰዎች ወጥተው የሚቀርበት መንገድ እንዳይኖር እንደ ጥንቃቄ እንዲሰሩ ነው። እኔ ለወደፊቱ ሾፌሮችንም አሉ ብዙ ቤተሰብ የሚበተን አለ፣ ብዙ አካላቸው ጎሎ የቀሩ ሰዎች አሉ።
ያው እኔ እንግዲህ ብዙ አላማ ነበረኝ። የሚገርም ነገር ብዙ እቅዶች ነበሩኝ። እንደ ማንኛውም ሰው ሰርቶ የመለወጥ ሀሳቡ ነበረኝ። ያንንም እያረኩ እየሰራሁኝ ነበር። ከመሀል ነው እንግዲህ ያው ይሄ ነገር የተፈጠረው። ያው እንደነገር ነው። አሁን ቀስ ብሎ ቢያሽከረክር ኑሮ ይሄ ሁሉ ነገር አይፈጠርም ነበረ። አረ ቀስ በል አባ እንዴ ልደርስ ነው ምናምን እያሉት ነበር ሰዎች። አልሰማም። እሱ ዝም ብሎ እየነዳ ነበር። ከዚያም በኋላ ያው ኮሪደር ላይ ወጣ። ኮሪደር ላይ ሲወጣ መሪ መቆጣጠር አልቻለም። ይሄ ነው አደጋ የተፈጠረው። ቀስ ብሎ ቢነዳ ዛሬ ይህ ሁሉ ነገር አይፈጠርም ነበረ። በሰከንድ ውስጥ ነው እኔ ዛሬ አልጋ ቁራኛ ሆኜ ህይወቴ እንዲጨልም ያደረገብኝ ማለት ነው። ከእኔም አልፎ የብዙ ሰው እዚህ ሰፈር አሁን ለምሳሌ የሆነ አንድ አለ እንደዚህ የሞተው ሰውዬ ማለት ነው። ሁለት ልጆች አሉት። ልጆቹም እንግዲህ ሜዳ ላይ ጥሎ ነው የሞተው። ይሄ ሁሉ ነገር አይፈጠርም ነበረ ያኔ ቀስ ብሎ ቢያሽከረክር ኑሮ ማለት ነው። እና ቀስ ብሎ ቢያሽከረክሩ ለሰከንድ የትም አይደረስም። ይኸው እሱም እስር ቤት ነው ያለው አሁን።
እሱ ግን ጉዳት አልደረሰበትም ነበር።
ምንም ነገር አልደረሰበትም። እሱ ደህና ነው። ያው አሁን ተፈርዶበት ያው እስር ቤት ነው ያለው።
ስለዚህ ቀስ ብላችሁ አሽከርክሩ ባካችሁ ነው የምትላቸው።
በጣም በጣም ቀስ ብሎ ቢያሽከረክሩ ከባድ ነው። በቃ በሰከንድ ውስጥ ነው እንደዚህ የሰው ህይወት የሚቀጸፈው። እና በቃ ያው ማለት እኔ ተስፋ አለኝ እድናለሁ ነው። እና በቃ የኢትዮጵያ ሕዝብ ቢረዳኝ የተሻለ ሕክምና ባገኝ እድናለሁኝ። እንደዚህ የአልጋ ቁራኛ ሆኜ እየተሰቃየሁኝ ነው። በእኔ ምክንያት ደግሞ የብዙ ሰው ህይወት እየተጉላላ ስለሆነ ህዝቡ ቢረዳኝ በቃ ቢረዳኝና የተሻለ ሕክምና አግኝቼ እንደ ማንኛውም ሰው ቢያንስ እንኳን እንዲህ ተገላብጬ እንኳን ተኝቼ ገባ እንትን ብል የተወሰነ እንኳን እንቅስቃሴ ባደርግ እና ከባድ ነው። በቃ አሁን በዚህ ሰዓት ለእኔ ያለው ነገር ከባድ ስለሆነ ህዝቡ እንዲረዳኝ ነው የምፈልገው። ከእግዚአብሔር ጋር በቃ ህዝቡ ይርዳኝ።
መልካም። አዎ፣ እንግዲህ እርዳታ ሲባል በገንዘብ ብቻ አይደለም፣ በጸሎትም ይኖራል።
አዎ አዎ፣ በጸሎትም በሀሳብም በጸሎትም በቃ ጸሎትም እንዲያደርጉልኝ ነው የምፈልገው።
አዎ። መልካም፣ እንደዛ እንዲሆን ከዚያ ደግሞ ምናልባት የጤና ባለሙያዎችም አማካሪ ሊያስፈልግ ይችላል ብዬ አስባለሁኝ። እንዲህ ብታደርገው፣ እንዲህ አይነት ሕክምና ብታገኝ የሚሉም ይሄንን ምስል የሚመለከቱ ሰዎች የጤና ባለሙያዎችም ካሉ ሌሎችም አካላት አንተን ለመርዳት በገንዘብም ለማገዝ የሚፈልጉ ይኖራሉ ብዬ አስባለሁና እንዲያው ስልክ ቁጥርህን ንገራቸው እስኪ የምትገኝበትን።
እሺ 09 35 81 99 95።
መልካም፣ እንግዲህ በዚህ አድራሻህ እያገኙ አንተንም አይዞህ የሚሉ አካላት ሊደውሉልህ ይችላሉ። ሊያግዙ የሚፈልጉትም በዚህ አካውንት ቁጥር ድጋፋቸውን ሊያደርጉልህ ይችላሉ ብለን እናስባለን። ግን አንተ ታሪክን ስላጫወትከን ስላጋራህን በጣም አድርገን እናመሰግንሃለን። ፈጣሪ ምሮህ በመልካም ነገር እንደምንገናኝ እናስባለን ወደፊት።
አሜን። እኔም በጣም ነው የማመሰግነው እዚህ ድረስ መታችሁ ስላያችሁኝ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
የተወደዳችሁ የተከበራችሁ የእዮሃ ሚዲያ ተከታታዮቻችን፣ ዝግጅታችን እንግዲህ ባቀረብንላችሁ መንገድ ነበረ። ከመሰናዷችን ቁም ነገር እንዳገኛችሁ እንደተማራችሁ ተስፋ እናደርጋለን። እንግዲህ ወጣቱን ለመርዳት ለማገዝ የምትፈልጉ በተቀመጠላችሁ የስልክ ቁጥር ልትደውሉለት ትችላላችሁ። በተረፈ ደግሞ በገንዘብ ድጋፍ ማድረግም የምትፈልጉ እንዲሁ በአካውንት ቁጥሩ ድጋፋችሁ ልታስቀምጡለት ልታደርጉለት እንደምትችሉ መልእክታችን ለማስተላለፍ እንወዳለን። እንግዲህ ከእንዲህ አይነት ከበድ ያሉ አደጋዎች ራሳችንን በተለያየ መንገድ መጠበቅ ይኖርብናል። አሽከርካሪዎች ይህንን እያደመጣችሁ እየተመለከታችሁ ከሆነ በጥንቃቄ በተረጋጋ መንገድ ልታሽከረክሩ እንደሚገባ፣ ልክ እንደዚህ እንደ ምስጋና አይነት ወጣቶች ብዙ ተስፋ ያላቸው በመኪና አደጋ ሕይወታቸው እስከ ማለፍ፣ ከዚያም በተረፈ ደግሞ ሕይወታቸው እስከ መመሰቃቀል ከባድ አደጋ እስከ መድረስ ይደርሳልና በእንደዚህ አይነት ምክንያት እንዲህ አይነት አደጋዎችን ልንከላከላቸው ይገባል ብለን እናስባለን። እናንተ ግን እኛ ጋር ቆይታችሁን ስላደረጋችሁ እያመሰገንናችሁ ጌታቸው በላይ በመሰናዶ ሙሌ በካሜራ አብረናችሁ ነበርን። ቸር ቆዩ።